ስጁዱ ሰህው የምንለው በሶስት ሁኔታዎች የሚፈጠር የሆነ ነገር ነው። አዚያዳ አንድ ሰው ሶላቱ ላይ በመጨመር ሊሆን ይችላል። እንዲሁም ደግሞ ነቅስ ጉድለት ካስገኘ፣ ወከዛሊከ ሸክ ከተጠራጠረ፣ ሁለት ነው የሰገድኩት ሶስት፣ ሶስት ነው የሰገድኩት አራት፣ አራት ነው የሰገድኩት አምስት ከተጠራጠረ፣ በእነዚህ በሶስት ሁኔታዎች የሚገኝ የሆነ ስጁድ ነው ስጁዱ ሰህው የሚባለው ማለት ነው። ይህ ስጁዱ ሰህው ቦታው የት ነው? ከማሰላመታችን በፊት ነው ወይስ በኋላ ነው የምንለው ከተባለ በዚህ ላይ ዑለሞች የተለያየ አቋም ሰንዝረዋል። ነገር ግን አንድ ሰው ሙኸየር ነው፣ ምርጫ አለው። ከፈለገ ከማሰላመቱ በፊት የማድረግ ወይም ደግሞ ከማሰላመት በኋላ የማድረግ ምርጫ አለው። ነገር ግን አፍደልና በላጭ ብዙ ዑለሞችም የመረጡት የሚሆነው ጭማሪ ካስገኘ፣ ሶላቱ ላይ ጭማሪ ካስገኘ ስጁዱ ሰህው የሚወርደው መጨረሻ ካሰላመተ በኋላ ነው። ሁለት ስጁድ ያሰላምታል፣ ጭማሪ ካስገኘ ማለት ነው ያሰላምታል። ከዚያም በኋላ አሁንም ወርዶ ሁለት ስጁድ ያስገኝና ደግሞ ለሁለተኛ ያሰላምታል። ከቀነሰ ደግሞ ያንን የቀነሰው ነገር ይሞላና ምን ያደርጋል? ከማሰላመቱ በፊት ሁለት ስጁድ ይወርድና አንድ ላይ ያሰላምታል ማለት ነው። እንዲሁም ደግሞ ተጠራጥሮ ከሆነ ደግሞ ሶስት ነው አራት ነው የሰገድኩት የሚል ወይም ደግሞ ሁለት ነው ሶስት ነው የሰገድኩት የሚል ጥርጣሬ ሸክ ካደረበት ደግሞ ምን ያደርጋል? አቀል በሆነው በሱ ላይ ይገነብ። ምሳሌ ሶስት ነው ሁለት ብሎ ከተጠራጠረ ሁለት መስገዱ እርግጠኛ ነው፣ ሶስት ላይ ነው የተጠራጠረው። ስለዚህ ሁለቱን ይይዛል። ከዚያ በኋላ ሶስተኛው ያመጣል፣ ከማሰላመቱ በፊት ስጁድ ሰህው ያደርጋል ማለት ነው። ሶስት ነው አራት ብሎ ከተጠራጠረ ሶስት መስገዱ እርግጠኛ ነው፣ አራተኛ መስገዱ ግን ተጠራጠረ አይደለ? ስለዚህ እርግጠኛ በሆነው ሶስት የሰገደው በሱ ይነሳና ሶስት እንደሰገደ ይቆጥራል። አንድ አራተኛ ያመጣና ከማሰላመቱ በፊት ስጁድ ሰህው ያደርጋል ማለት ነው። ወከዛሊክ አራት ነው አምስት ብሎ ከተጠራጠረ አራት መስገዱ እርግጠኛ ነው፣ የተጠራጠረው አምስተኛው ነው። ስለዚህ አራት እንደሰገደ ይቆጥራል። ከዚያ በኋላ አምስተኛ ስለሌለ ከዚያ በኋላ ከማሰላመቱ በፊት ስጁድ ሰህው ያደርጋል ማለት ነው። ይሄ ነው። በዚህ መልኩ ቢያደርግ አፍደል የተሻለ ነው። ግን ቅድም እንዳልኳቸው ሙኸየር ነው፣ ምርጫ አለው። ከፈለገ ከማሰላመቱ በፊት ከፈለገ ከማሰላመቱ በኋላ ቢያደርግ ምንም ችግር የለውም። ነገር ግን በላጩም ዑለሞችም የመረጡት የትኛው ነው? ቅድም እንዳልኳቸው ጭማሪ ካስገኘ መጀመሪያ ያኔ ያሰላምታል ለሶላቱ ማለት ነው። ከዚያ በኋላ ሁለት ስጁድ ሰሁ ያመጣና ያሰላምታል። ነቅስ ካስገኘ ደግሞ ምን ያደርጋል? ከማሰላመቱ በፊት ሁለት ስጁድ ያስገኝና ከዚያ በኋላ አብሮ ምን ያደርጋል ማለት ነው? አብሮ ያሰላምታል ማለት ነው። ከተጠራጠረ ደግሞ ትንሹን ወይም ደግሞ እርግጠኛ የሆነበትን ይይዝና ከዛ የተጠራጠረውን ሄዶ አንድ ረካ ያመጣና ይጨምርና ከዚያ በኋላ ከማሰላመቱ በፊት ያሰላምታል ማለት ነው። ከማሰላመቱ ሁለት ስጁድ ያመጣል፣ ከዚያ በኋላ አንድ ላይ ያሰላምታል ማለት ነው። ለዚህ ደግሞ ይህንን አቋም ብዙ ዑለሞች ደግፈውታል። المشهور عند المالكية ማሊክያዎች ዘንድ የሚታወቀውም በዚህ ነው እነሱ መዝሀብ የታወቀው። قوله عند الشافعية ሻፊዒያዎች ዘንድ በዚህ ንግግር አላቸው። وكذلك ورواية عن أحمد ኢማሙ አሕመድም በዚህ ላይ ሪዋያ አላቸው። وكذلك قول ابن المنذر ኢብኑ ሙንዚርም ይሄንን መርጠዋል። واختاره ابن تيمية رحمه الله تعالى ሸይኹ الإسلام ኢብኑ ተይሚያም ይሄን አቋም መርጧል። وابن عثيمين ኢብኑ ዑሰይሚንም ይህንን አቋም መርጠዋል ማለት ነው። መረጃቸው ምንድነው ከተባለ ዓብዱላህ ኢብኑ ቡሐይና የተባለው ሰሐባ እንዳስተላለፈው قال صلى لنا رسول الله صلى الله عليه وسلم ركعتين የአላህ መልእክተኛ ሁለት ረክዓ አሰገዱን አለ። ثم قام فلم يجلس ከዚያም በኋላ ሳይቀመጡ ተሸሁዱል አወል ሳይቀመጡ ብድግ ብለው ተነሱ። ሁለት ረክዓ ሰገዱ። ከዛ ተሸሁዱል አወል የመጀመሪያ ተህያቱ ሳይቀመጡ ነብዩ አለይሂ ሰላቱ ወሰላም ብድግ ብለው ተነሱ። فقام الناس معه ሰዎችም እንደዚሁ መልእክተኛውን ተከትለው ብድግ ብለው ተነሱ። فلما قضى صلاته ሶላታቸው ከጨረሱ በኋላ وانتظرنا التسليم ተስሊም ያሰላምታል ብለን ስንጠብቅ መልእክተኛው አለይሂ ሰላቱ ወሰላም ያሰላምታሉ ብለን ስንል ከበር ሳያሰላምቱ በፊት አሁን ምን አደረጉ? ተክቢር አስገኙ ማለት ነው። አላሁ አክበር ብለው ፈሰጀደ ሰጅደተይኒ ሁለት ስጁድ ስጁድ ሰሁ ማለት ነው አስገኙ። وهو جالس في قبل التسليم እሳቸው ቁጭ ብለው እዛው ላይ ማለት ተህያቱ ብለው መጨረሻ ላይ እዛው ቁጭ ብለው ሳያሰላምቱ قبل التسليم ሁለት ስጁዶች አስገኝተው ثم سلم ሰለላሁ ዐለይሂ ወሰለም፣ ከዛ መልእክተኛ ዐለይሂ ሰላቱ ወሰላም አሰላመቱ ይላል። አሁን እዚህ ላይ ተመልክታችሁ እንደሆነ ያስገኙት ምንድነው? ነቅስ ነው ጉድለት? ነቅስ ነው ያስገኙት። ምንድነው ያጎደሉት? የመጀመሪያው ተሸሁድ አላስገኙም። እሱን ሳያስገኙ ነው ወደ ሶስተኛው ረክዓ የቆሙት። ስለዚህ ከዚያ ምን እያለን ሶሐቢዩ መጨረሻ ላይ ማለት ሶላታቸው ሲያጠናቅቁ ያሰላምታሉ ብለን ስንጠብቅ አላሁ አክበር ብለው ስጁዱ ሰህው አስገኙ። ከዚያም በኋላ አሰላመቱ ይላል። ሐዲሱ ቡኻሪና ሙስሊም የዘገቡት የሆነ ሐዲስ ነው። ስለዚህ ነቅስ ከተገኘ ቀድመን ከማሰላመታችን በፊት የሚሉት ይህንን በመያዝ ነው ማለት ነው። ይህንን በመያዝ ነው። ወከዛሊከ ዚያዳ ጭማሪ ሲገኝ ደግሞ ካሰላመትን በኋላ ነው ለሚለውም ደግሞ አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ ባስተላለፈው ሐዲስ ላይ صلى بنا رسول الله صلى الله عليه وسلم خمسا፣ የአላህ መልእክተኛ አራት ረክዓ የሚሰገድ የነበረውን ሶላት አምስት ረክዓ አሰገዱን አለ። አምስት ረክዓ አሰገዱን። ፈለማ እንፈተለ፣ ልክ መልእክተኛ ዓለይሂ ሰላቱ ወሰላም ሶላቱ ጨርሰው ዞር ሲሉ ተወሽወሸ القوم፣ ሰዎች ተወሽውሽ ብሎ ማለት የሆነ ማጉረምረም ማለት ነው። የሆነ የእርስ በርስ መነጋገር፣ እንዴት ነው ነገሩ እንዴት የሚል ነገር እርስ በራሳቸው ሰሃቦች ንግግር ፈጠሩ። ስለዚህ ተወሽወሸ القوم በይነው በመካከላቸው የሆነ ንግግር ነገር ሲከሰት ከዛ ቃለ ማ ሸእኑኩም፣ ምን ሆናችሁ ነው አሏቸው መልእክተኛው። ቃሉ ያ ረሱላላህ هل زيد في الصلاة፣ ሶላት ተጨመረ እንዴ አሏቸው። ሶላት ላይ ጭማሪ አለ፣ ጭማሪ ረክዓ ታዘዝን እንዴ አሉ። قال لا፣ አረ ምንም ጭማሪ የለም ሶላት እንደነበረው ነው አሉ። قالوا فإنك قد صليت خمسا፣ አምስት ረክዓ እኮ ነው ያሰገድከን አሏቸው። ከዚያ በኋላ ፈንፈተል ነብዩ አለይሂ ሰላም ዞር አሉ። ثم سجد سجدتين፣ አሁን ሁለት ስጁድ አመጡ። ثم صلى፣ ከዚያም ሰገዱ ማለት ነው። ثم قال إنما أنا بشر مثلكم፣ እኔ እንደናንተው ሰው ነኝ እረሳለሁ አሉ። ረስተው ነው አምስተኛ ያሰገዷቸው። ከዚያም በኋላ ሁለት ረክዓን ያስገኙ ማለት ነው። ይሄን ይዘው እንዲህ አሉ። ሌላም ደግሞ አቡ ሁረይራ ያስተላለፈው ሐዲስ አለ። صلى النبي صلى الله عليه وسلم الظهر ركعتين፣ ነብዩ አለይሂ ሰላም ዙሁርን ሁለት ረክዓ አሰገዱ። فقيل صليت ركعتين፣ የአላህ መልእክተኛ ሁለት ረክዓን ያሰገድከን እኮ ተባሉ። فصلى ركعتين፣ እነዛ ያጎደሏቸው ሁለት ረክዓዎችን አመጡ። ثم سلم፣ ከዚያ አሰላመቱ። ثم سجد سجدتين፣ ከዚያ በኋላ ስጁዱ ሰሁ መልሰው ካሰላመቱ በኋላ አመጡ። ተመልከቱ፣ ሁለት ረክዓ ነው ያሰገዱት። ከዛ መልሰው ሁለት ረክዓ አስገኙ። ጭማሪ ተገኘ አልተገኘም? ጭማሪ ተገኘ። ጭማሪው ምንድነው? ማሰላመት፣ ሁለቴ ማሰላመት የተገኘው። ምክንያቱም መጀመሪያ አሰላመቱ ሁለት ረክዓ ላይ፣ አሁንም ለሁለት ረክዓ ካሰገዱ በኋላ አሰላመቱ። በአንድ ሰላት ላይ ስንት ማሰላመት? ሁለት ማሰላመት። ጭማሪ ተገኘ፣ ጭማሪ ተገኘ። ስለዚህ ምን አደረጉት? ከዚያ በኋላ ሁለት ረክዓ ሞሉና መጨረሻ ላይ ምን አደረጉ? አሰላመቱ ማለት ነው። ስለዚህ ይህ ብንጠቀም የተሻለ ነው። ሶላታችን ያጎደልን ከሆነ ማጉደላችን ትዝ ካለን ከማሰላመታችን በፊት ወይም ደግሞ ከተጠራጠርን ትንሹን ቁጥር እንይዝና ከዚያ በኋላ የተጠራጠርነው ያንን የጎደለው እናመጣና ከማሰላመታችን በፊት፣ ነገር ግን ጭማሪ ካስገኘን ካሰላመትን በኋላ ነው ስጁድ ሰሁ ማድረግ ያለብን ማለት ነው። እንግዲህ ስጁድ ሰሁ ልክ እንደ አላሁ አክበር ብለን ነው የምንወርደው። አላሁ አክበር ብለን እንወርዳለን። ሁለት ስጁድ ነው የምናደርገው። ልክ normal እንደ ለሶላት እንደምናደርገው ስጁድ ማለት ነው። Normal ሰላት እንደምናደርገው ስጁድ የሚባል ዚክር አለ ወይ ከተባለ የተገደበ ይሄ ይባል የሚል ዚክር የለም። لم يرد تخصيص سجدتي السهو بذكر معين፣ የተገደበ በሆነ ዚክር አልተወሳም። ስጁድ ሰሁ ላይ ይህን ዚክር ይበል አልተባለም። ስለዚህ ምን ይሆናል ማለት ነው ሕክሙ? ሕክሙ ስጁድ الصلاة ልክ እንደ ሶላት አይነት ስጁድ ነው የሚሆነው ማለት ነው። سبحان ربي الأعلى እንደምትለው እዛው ላይ سبحان ربي الأعلى ትላለህ፣ سبحان ربي الأعلى ትላለህ። ከዛ በሁለቱ ሰጅዳዎች መካከል ሁለት ስጁድ የምታደርገው ለመርሳትህ ማለት ነው። በሁለቱ ሰጅዳዎች መካከልም ቁጭ ትላለህ። እዛው ላይ رب اغفر لي ትላለህ። ልክ ሶላት ላይ በሁለት ሰጅዳዎች መካከል ቁጭ ስትል رب اغفر لي እንደምትለው ሁሉ ማለት ነው። አሁን ለሁለተኛው ስጁድ ላይ ትወርዳለህ፣ እዛ ላይ ማለት ነው ሶላት ላይ የምትለውን ዱዓ ታደርጋለህ ማለት ነው። በል ዱዓ መጨመርም ትችላለህ። ተጨማሪ ዱዓ ማድረግም ትችላለህ። ለምን ነብዩ عليه الصلاة والسلام أقرب ما يكون العبد من ربه وهو ساجد فأكثروا الدعاء፣ ስጁድ ላይ ዱዓ ብዙ ብሏል። ኢማም ሙስሊም የዘገበው ሐዲስ ነው። ስለዚህ ይሄን ታደርጋለህ። ኢማሙ ነወዊ ምን አሉ? سجود السهو سجدتان بينهما جلسة አሉ። ስጁዱ ሰሁ የእርሳቻ ስጁድ ሁለት ረክዓ ነው፣ ያኒ ሁለት ስጁድ ነው፣ ሁለቴ ነው ስጁድ የምታደርገው። ويسن في هيئتها الافتراش፣ በሀይአው ወይም ደግሞ افتراش እንጠቀማለን። አንድ ስጁድ ወረድን፣ ከዛ افتراش ብሎ ማለት ግራ እግራችን ውስጠኛው part መቀመጥ፣ ቀኝ እግራችን ማቆም ማለት ነው። ጣቱ ወደ ጣቶቻችን የቀኝ እግሮቻችን ጣት ወደ ቂብላ በማድረግ ቀኝ እግራችን እንዲህ መትከል፣ በግራ እጃችን በግራ እግራችን በውስጠኛው part መቀመጥ ማለት ነው። መቀመጫችን እዛ ላይ ማሳረፍ ምን ይባላል? ይህ አቀማመጥ افتراش ይባላል። ويتورك بعدهما ተወሩኩ ደግሞ ይጠቀማል። ተወሩኩ ብሎ ማለት ቀኝ እግራችን እንደተተከለ ሆኖ በመሃል ግራ እግራችንን አሳልፈን ማውጣት፣ ከዛ መቀመጫችን መሬት ላይ ማሳረፍ ማለት ነው። ተወሩክ ይባላል። بعدهما إلى أن يسلم ከማሰላመቱ በፊት ማለት ነው። መጀመሪያ የተወሩክ ይጠቀማል በሁለቱ መካከል ማለት ነው። ነገር ግን መጨረሻ ላይ ልክ እንደሚያሰላምት ተወሩክ ያኔ ያደርጋል። መጀመሪያ افتراش ከዛ ተወሩክ ከማሰላመቱ በፊት ማለት ነው። ሁለተኛው ስጁድ ወርዶ ከማሰላመቱ በፊት ተወሩክ ይቀመጣል፣ ከዚያ ያሰላምታል ለማለታቸው ነው። وصفة السجدتين في الهيئة والذكر ስጁዱ ሰሁ ሲፋው ሁኔታው ሀይአው ቅርጹ አይነት ሁኔታው ዚክርን በተመለከተ በሱ ላይ የሚባለው ዚክር صفة سجدات الصلاة ልክ እንደ ሶላት አይነት ስጁዶች እዛ ላይ ያለውን ነው የሚባለው ብለዋል። ስለዚህ ያን ነው የምንለው ማለት ነው። በል ኢብኑ ባዝ رحمه الله تعالى ስጁዱ ሰሁ وكذلك سجود التلاوة وكذلك سجود الشكر ለሽኩር ብለን አላህ Subhanahu Wa Ta'ala ማመስገን ደስ የሚል ነገር ስንሰማ የምናደርገው ስጁድ፣ وكذلك سجود التلاوة ቁርአን ማለት ነው ስጁድ የሚደረግበት አንቀጽ ላይ ስንደርስ የምናደርገው ስጁድ፣ وكذلك سجود السهو አሁን የጠቀስነው ለእርሳቻ ብለን የምናደርገው ስጁድ ሁላቸውም ልክ እንደዛኛው እንደ ሶላት ስጁድ ነው ሁክማቸው። እዛ ላይ የሚባለው ዚክር እዚህ እንላለን ብለዋል ኢብኑ ባዝ ማለት ነው። ስለዚህ ይህን ነገር ማወቅ አለብን። እዚህ ላይ ደግሞ መርሳት የሌለብን አንድ ነገር አለ። ስጁድ ሰሁ የሚደረገው ዋጅብ ወይም ደግሞ ሱና የሆነ ነገር ላመለጠው ሰው ነው። ሶላት እንደሚታወቀው ሩክን አለው፣ ዋጅብ አለው፣ ሱናኖች አሉት። ሩክን ያጓደለ የሆነ ሰው ስጁዱ ሰሁ ይወርዳል በእርግጥ ምክንያቱም ሩክን አጓደለ ማለት ስለዚህ አጓድሏል ያመጣል። ስለዚህ ወይ ጭማሪ ስላለ ለጭማሪው ምን ያደርጋል? ስጁድ ሰሁ ያደርጋል። ነገር ግን ስጁዱ ሰሁ አይጠግንም። ስጁዱ ሰሁ የሚጠግነው ሶላቱ የሚጠግነው ዋጅብ ነገር ሲረሳ፣ ሱና ነገር ሲረሳ ብቻ ነው። ምሳሌ የሰላት አርካኖች ስንት ናቸው? የሰላት አርካኖች 14 ናቸው አይደል? ሩክኖች ማዕዘናቶች። ምሳሌ قيام على القدرة የመጀመሪያ ምንድነው? ከመቻል ጋር መቆም ነው። ሁለተኛው ተክቢረቱል ኢህራም ነው። ወደ ሰላት ስንገባ የምንለው አላሁ አክበር የሚለው ነው። ሶስተኛው ቅርአቱል ፋቲሃ ፋቲሃ መቅራት። አራተኛ ሩኩዕ ማድረግ። አምስተኛ اعتدال بعد الركوع ከሩኩዕ በኋላ ቀጥ ብሎ መቆም፣ ያኒ ቀጥ ማለት መስተካከል፣ እዚያው ላይም ደግሞ ቀጥ ማለት። والسجود على أعضاء السبعة በሰባት ሰውነት አካላችን ስጁድ ማድረግ። رفع منه ከስጁድ ከፍ ማለት። والجلسة بين السجدتين በሁለቱ ስጁዶች መካከል መቀመጥ። وطمأنينة في جميع الأركان በሁሉም ሩክኖች ላይ መረጋጋት። الترتيب بين الأركان በአርካኖች መካከል ቅደም ተከተል ማለት ነው። አይ መጀመሪያ ተክቢረቱል ኢህራም፣ ከዛ ፋቲሃ፣ ከዛ ሩኩዕ፣ ከዛ ከሩኩዕ መነሳት፣ ከዛ ስጁድ ማድረግ ማለት ነው። ተርቲብ መጠበቅ። والتشهد الأخير የመጨረሻው ተሸሁድ አተሕያቱ ማለት ነው። والجلوس له ለሱ መቀመጥ። والصلاة على النبي صلى الله عليه وسلم በዚያ ላይ ማለት ነው መጨረሻው ተሸሁድ ላይ በነብይ عليه الصلاة والسلام ሰላት ማውረድ፣ ሰላት ማውረድ፣ ሰላት እና ሰላት ማውረድ። والتسليمتان ሁለቱ ማሰላመት። እነዚህ 14ቱ ምኖች ናቸው? ሩክን ናቸው። አንድ ሰው ከነዚህ ከ14ቱ አንዱ ረስቶ መጨረሻ ላይ በቃ ችግር የለውም በተክቢር ያኒ በስጁድ ሰሁ ጠግነዋለሁ ቢል አይሆንም። ለምን? ሩክን ማለት ነው። በስጁድ ሰሁ አይጠገንም። ምን ማድረግ አለብህ? እነዚህ ሩክኖች ማምጣት አለብህ። ረስተህም ከሆነ ማምጣት አለብህ። አውቀህ ከሆነ አስለን ሶላት ይበላሻል። አውቀህ ሶላት ላይ ሩክን የምትተው ከሆነ፣ ሆን ብለህ ካልሆነ ረስተህ ምናምን ከሆነ ምን ታደርጋለህ? ያን የረሳበት ቦታ ትመለስና የረሳኸውን ከዚያ ነገር ይዘህ ትመጣለህ። ከዛ መጨረሻ ላይ ጭማሪ ስላስገኘህ ካሰላመትክ በኋላ ሁለት ስጁድ ሰሁ ትወርዳለህ ማለት ነው። ስለዚህ ሩክን በስጁድ ሰሁ አይጠገንም። የግድ ያ ሩክኑ የረሳኸው ይሁን ያንን ነገር ማምጣት አለብህ። ምሳሌ አንድ ሰው የመጀመሪያው ረክዓ ላይ ሩኩዕ ረሳ ወይ ደግሞ ስጁድ ረሳ ወይ ደግሞ በሁለቱ ስጁዶች መካከል መቀመጥ ረሳ። መጨረሻ ከማሰላመቱ በፊት ትዝ አለው። ምን ያደርጋል? ይመለሳል። ወደ መጀመሪያ ወደ ነበረበት ረካ ይመለሳል። ያን የረሳው ነገር ይዞ መልሶ በአዲስ ያን ያመጣል ማለት ነው። ከዛ በኋላ መጨረሻ ስጁድ ሰሁ ያደርጋል። ስለዚህ ሩክኖች ላይ ስጁድ ሰሁ ማድረግ እናረጋለን፣ ግን ሩክን በስጁድ ሰሁ አይጠገንም። የግድ ያ ሩክን የሶላት ሩክን ማዕዘን የተባለው ቅድም የጠቀስኳቸው 14ቱ ማምጣት አለበት። ካመጣ በኋላ ነው ስጁድ ሰሁ የሚያደርገው። ዋጅባት ወይም ደግሞ የሶላት ሱናዎች ከረሳ ግን ምን ያደርጋል?
ሄዶ ማምጣት የለበትም። በቃ በዚያው ሰላቱ ይቀጥላል። መጨረሻ ላይ ምን ያደርጋል? ስጁድ ሰሁ ያመጣል። የሰላት ዋጅባቶች ስምንት ናቸው። ምሳሌ የመጀመሪያ جميع التكبيرات غير تكبيرة الإحرام፣ ከመጀመሪያው ከተክቢረቱል ኢሕራም ወደ ሰላት ስንገባ ከምናደርገው ተክቢራ ውጭ ያሉ ተክቢሮች፣ ተክቢራ ኢንቲቃልያ ማለት ነው። ስንወርድ ስንነሳ የምንላቸው ተክቢራዎች ዋጅብ ናቸው። من واجبات الصلاة ናቸው። ስለዚህ እነሱን ከረሳ አንድ ሰው ምሳሌ አንደኛው ረክዓ ላይ ተክቢራት ስጁድ ከም ሲያደርግ ወይ ደግሞ ርኩዕ ሲያደርግ ተክቢራ አላለም፣ ረሳ። አይ መጨረሻ ላይ ትዝ ቢለው በቃ መጀመሪያ ልመለስ አይልም። በዚያው ሰላቱ ይጨርስና፣ ምክንያቱም ዋጅብ ስለሆነ ማለት ነው። ሰላቱ በዛው ይጨርስና ስጁድ ሰሁ ያመጣል፣ ሰላቱ ይጠግንለታል ማለት ነው። ሁለተኛ ደግሞ ከዋጅባቶች መካከል قول سمع الله لمن حمده للإمام والمنفرد፣ ኢማሙ ሙንፈሪዱም سمع الله لمن حمده ማለታቸው። ስለዚህ አንድ ሰው سمع الله لمن حمده የሚለው ነገር ቢረሳ እንደ ሩክን ሄደ በዚያው ረሳበት ቦታ አምጣው አይባልም። በዛው ይቀጥላል፣ ምክንያቱም من الواجبات ስለሆነ። ከዚያ መጨረሻ ላይ ስጁድ ሰሁ ያመጣል፣ ይጠግንለታል። ሶስተኛ ربنا ولك الحمد የሚለው ማለት ነው። ربنا ولك الحمد للكل ለሁሉ ማለት ለኢማሙም ሙንፈሪድ ለሆነው ላይኛው ማለት ነው። قول سمع الله لمن حمده የሚለው للإمام والمنفرد፣ ለኢማምም ሙንፈሪድ ለብቻው ለሚሰግድ ሰው። ግን ربنا ولك الحمد ለሚለው ለሁሉም፣ ለኢማምም ለብቻው ለሚሰግደውም እንዲሁም ደግሞ ለማዕሙሙም ለሁሉም። ይህን የረሳ ሰው ربنا ولك الحمد ከረሳ ምን ያደርጋል? ስጁድ ሰሁ ያመጣል። ምክንያቱም ዋጅብ ነው። ሄደህ የረሳበት ቦታ አምጣው አይባልም። አራተኛ قول سبحان ربي العظيم في الركوع፣ ሩኩዕ ላይ سبحان ربي العظيم ማለት ሩክን አይደለም። ያኒ ሩኩዕ ላይ ማለት ሩኩዕ ላይ ያኒ ሩኩዕ ላይ سبحان ربي العظيم ነው የሚባለው። እሱን ከረሳ ለምሳሌ መጀመሪያው ረክዓ ላይ ሩኩዕ ሲያደርግ سبحان ربي العظيم የሚለው ነገር ሳይል ዝም ብሎ ተነሳ ወይ ሌላ ዱዓ አድርጎ ተነሳ። سبحان ربي العظيم ማለትን ረሳ። ምን ያደርጋል? ያኒ ወደ ኋላ ተመልሰ እዚያው አምጣው አንለውም፣ እንደ ሩክን ማለት ነው። ሂድ በቃ መጨረሻ ትጨርስና ስጁድ ሰሁ ታመጣለህ ማለት ነው። በዛ ይጠገናል። እንዲሁም ደግሞ ስጁድ ላይ سبحان ربي الأعلى ማለትን መርሳት ምክንያቱም ዋጅብ ነው። وكذلك قول رب اغفر لي بين السجدتين፣ በሁለቱ ስጁዶች መካከል رب اغفر لي ማለት ዋጅብ ነው። من واجبات الصلاة ነው። የረሳ እንደሆነ በስጁድ ሰሁ ይጠገናል ማለት ነው። والتشهد الأول የመጀመሪያው ተሸሁድ የመጀመሪያው አተሕያቱ ማለት ነው። የሁለተኛው አተሕያቱ من الأركان ነው፣ አርካን ነው የመጨረሻው ተሸሁድ ማለት ነው። አራት ረክዓ ለሚሰገዱት የመጨረሻው ተሸሁድ፣ ሶስት ረክዓ ለሚሰገዱት የመጨረሻው ተሸሁድ፣ ሁለት ረክዓ ለሚሰገዱት ያው የመጀመሪያው ተሸሁድ ነው። የመጀመሪያው ተሸሁድ እንደ ተሸሁድ الأخير ስናሰላምት የምንለው ተሸሁድ። طيب እሱ የረሳ የመጀመሪያው እሱ ሩክን ነው የመጨረሻው ተሸሁድ። የመጀመሪያው ተሸሁድ ምሳሌ ሶስት ረክዓ የሚሰግድ ከሆነ የመጀመሪያው፣ አራት ረክዓ የሚሰግድ ከሆነ መሀል ላይ ያለው ማለት ነው። ይሄ የረሳ ከሆነ ምን ይደረጋል? በስጁድ ሰሁ ይጠግነዋል ማለት ነው። ተመልሰና ምሳሌ መጀመሪያው ሶስት ረስቶ ለሶስተኛ ቆመ፣ እየተነሳህ ባለበት ሰዓት ላይ ካስታወስክ ትመለሳለህ፣ ቁጭ ትላለህ። አንድ ሰው ልክ ረስቶ ለሶስተኛ ልክ እየተነሳ እያለ ቀጥ ብሎ ሳይቆም ማለት ነው። ቀጥ ብሎ ሳይቆም በመሃል ላይ እየተነሳ ባለበት ሰዓት ላይ ትዝ ካለው ይቀመጣል። ከቆመ በኋላስ መውረድም ይችላል፣ በዛው መቀጠል ይችላል። ነገር ግን መቀጠሉ የተሻለ ነው፣ መውረዱ የተጠላ ነው፣ ከራሃ ነው። ከቆመ በኋላ ማለት ነው። ቆሞ ደግሞ ፋቲሃ መቅራት ከጀመረ በኋላሳ አይችልም፣ ሰላቱ ይበላሻል። ፋቲሃ መቅራት ከጀመረ በኋላ ወደዛ ተመልሶ ወደ የረሳው ወደ ነበረው ተሸሁዱል አወል እመለሳለሁ ካለ ሰላቱ ይበላሻል። ስለዚህ ምን ማድረግ ነው ያለበት? እየተነሳ እያለ ካስታወሰ ይቀመጣል። ቀጥ ብሎ ከቆመ ደግሞ በዛው ይቀጥላል። ከዛ በኋላ መጨረሻ ተሸሁዱል አወል ስለሆነ ተሸሁድ አወል من الواجبات ነው፣ ሩክን አይደለም። ስለዚህ ምን ያደርጋል? መጨረሻ ላይ በስጁድ ሰሁ ይጠግነዋል ማለት ነው። በስጁድ ሰሁ ይጠግነዋል ከማሰላመቱ በፊት፣ ምክንያቱም ነቅስ ስላስገኘ። ወጅሉሱ ለሁ ለሱ መቀመጥ። እነዚህ ስምንቱ ዋጅባት ናቸው። እነዚህ የረሳ ሰው ወይ ደግሞ ሱነኑ ሰላት የሰላት ሱናዎች ማለት ነው። ምሳሌ ከፋቲሃ በኋላ ሱራ መቅራት፣ እንዲሁም ደግሞ ማለት ነው ከሶስት ጊዜ በላይ ሱብሃነ ረቢየል አዕላ ማለትን ወይም ደግሞ ከአንድ ጊዜ በላይ ይሄ እነዚህ ሌሎች ማለት ነው አሉ። እነሱ የረሳ ሰው ሱና ናቸው። ግን ሱና የረሳ ሰው ስጁድ ሰሁ ባያደርግም ይሄን ያክል እንደ ዋጅብ አይደለም ማለት ነው። ስለዚህ እነዚህ ነገራቶች ማወቅ አለብን። የሶላት ከሶላት ጋር የተያያዙ የሆኑ አህካሞች ስለሆኑ ማለት ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። هذا صلى الله على نبينا محمد وعلى آله وأصحابه أجمعين።